እውቀት መፈለግ፣ ዒልምን መማር፣ لأن العلم تركة الأنبياء وتراثهم። ምክንያቱም እውቀት ማለት የነቢያቶች ተሪካ ውርስ ነው። ከነቢያቶች የምንወርሰው ውርስ ነው። وهو حياة القلوب، وهو العلم حياة القلوب ورياضة العقول وشفاء الصدور። አላሁ ስብሓንሁ ወተዓላ መላእክተኛውን አላዘዛቸውም በአንድም ነገር ጨምርልኝ በለኝ፣ ጨምርልኝ በለኝ፣ ጨምርልኝ በለኝ ብሎ ነቢዩን አላስተማራቸውም ዕልምን እንጂ። አላሁ ስብሓንሁ ወተዓላ ነቢዩን ሙሐመድን ዓለይሂ ሰላቱ ወሰላም ሲያዛቸው
فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما።
ጌታዬ ሆይ እውቀትን ጨምርልኝ በለኝ ብሎ ነቢዩን ዓለይሂ ሰላቱ ወሰላም የዱዓን አይነት አስተማራቸው። ቅድሚያ የሚሰጠው ነገር ማለት ነው። ገንዘብን አይደለም ያለው፣ ስልጣንን አይደለም፣ ቁንጅናን አይደለም፣ ዘር መብዛትን አይደለም፣ ውበትን አይደለም። ጨምርልኝ በለኝ ያላቸው አላህ ሱብሓነሁ ወተዓላ እውቀትን ነው። እውቀት እንደ ቀላል እንዳትመለከተው እውቀት። ሽርክን ካላወቅክ እንዴት ትርቀዋለህ? እንዴት ይራቃል? እንማር እንማር እንማር፣ እንቅራ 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 እንቅራ። አንተ ዒልም ወዳድ ስትሆን ልጅህ አንተን ነው የሚወርሰው። አንተ ዒልም ስትናፍቅ ልጅህ አንተን ነው የሚወርሰው። አንተ ለልጅህ መጽሐፍ ነህ። እወቅ፣ በደንብ እወቅ። አንተን ነው የሚያነበው ልጅህ፣ በአንተ ነው፣ አንተን ነው የምትቀርጸው። አንተ ጠዋት የምተኛ ከሆነ፣ አንተ እንደው ጀማዓ ላይ የምትዘናጋ ከሆነ፣ አንተ ኪታቡ ላይ ምንም ጣጣ ከሌለህ፣ አንተ ኪታብ የማትገልጥ ከሆነ እንዴት አድርጎ አባቱ እንደዛ መኖር ይቻላል ብሎ ነው የሚያስበው። ደረጃ በቃ ደረጃ ይሄ ነው ብሎ ነው የሚያስበው። ታው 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 ወንድሜ ታው፣ እንደ የዕልምን ነገር አደራ። ሁለተኛ አደራ የምለው አተቅዋ፣ የተቅዋን ነገር አደራ። አላሁ ስብሓነሁ ወተዓላ እየነገረንና አደራ ያለን ነገር አለ። ተቅዋ በጣም አስፈላጊ ነገር ነው። ተቅዋ ከሌለን እንዴት አድርገን ጌታችንን አላህ ሱብሓነሁ ወተዓላ ያዘጋጃትን ጀነት እንዴት አድርገን እንፈልጋታለን? በምን አይነት መልክ ልናገኛት እንችላለን? እንዴት አድርገን? ስለዚህ ተቅዋ አስፈላጊ ነገር ነው። ተቅዋላህ አላህን መፍራት፣ አላህን መፍራት፣ አላህን መፍራት፣ አላህን መፍራት። የአላህ ሱብሓነሁ ወተዓላን ቁርአን ሚን አወሊሂ ኢላ አኺሪሂ ያነበበ ወጀደ ተቅዋ፣ ተቅዋን ያገኘዋል። ምን ሆኖ ያገኘዋል? ሰበበ ኩል ኸይርን ወሚፍታሐ ኩል ኸይርን ወረእሰ ኩል ኸይርን፣ የኸይር ነገር ሁሉ አናት፣ የኸይር ሁሉ ቁንጮ፣ የኸይር ሁሉ መክፈቻ፣ የመልካም ነገር ሁሉ ምክንያት ምንድነው? ተቅዋላህ፣ ተቅዋላህ፣ አላህን መፍራት፣ አላህን መፍራት። ሪዝቅህ እንዲሰፋ፣ ሪዝቅህ እንዲፋፋ፣ ዱንያህ እንድትጠበቅ አላህን መፍራት፣ አላህን መፍራት። ጭንቀት እንዲለቅህ፣ ብሶት እንዲለቅህ፣ የመጣብህ ነገር የተጋረጠብህ ነገር እንዲለቅህ፣ ብቸኛ ስትሆን ጭንቅ ሲልህ ጥብብ ሲልህ አላህን መፍራት ነው። መድኃኒቱ ይሄ ነው። ተቅዋ ከሌለን እንደፈራለን። ተቅዋ ከሌለን እንወድቃለን። ተቅዋ ከሌለን እንበታተላለን። ተቅዋ ከሌለን እያንዳንዱ አንዱ በሌላው ላይ ሐሲድ ምቀኛ ነው የሚሆነው። ተቅዋ ከሌለን ተቅዋ ተቅዋ ተቅዋ። አላህን እንፍራ። አላህ ያዘዘንን እንስራ። አላህ የከለከለንን እንከልከል። አዩሃ الإخوة والأخوات፣ አደራ የአላህ ነው፣ የአላህ ትእዛዝ ነው። አላሁ ስብሓነሁ ወተዓላ ነው በቁርአን የነገረን። ስለዚህ የተቅዋን ነገር አደራ።
إن المتقين في جنات وعيون።
አላሁ ስብሓነሁ ወተዓላ በተለያየ አንቀጽ ነግሮናል። ሙተቆች አላህን የሚፈሩ እነዛ አላህን የሚፈሩ አካላቶች በጀነቶች ውስጥ፣ በአታክልቶች ውስጥ፣ በጀነቶች ውስጥ፣ በጸጋዎች ውስጥ፣ በምንጮች መካከል ነው ያሉት ይላል አላህ ስብሓነሁ ወተዓላ።
إن المتقين في جنات ونعيم።
እንደዚሁ በጀነቶች በጸጋዎች ውስጥ ነው ያሉት እያለ አላህ ስብሓነሁ ወተዓላ የሙተቆችን መድረሻ ሙተቆች የሚቀዳጁትን እየነገረን ነው። አላህን ከፈራን፣ አላህን የምንፈራ ከሆነ፣ የምንጠነቀቀው ከሆነ ዕልማችንም ይጨምራል፣ እውቀታችንም ይጨምራል። ያ አዩሃ አለዚነ አመኑ ኢን ተተቁላህ የጅዐል ለኩም فرقانا አላሁ ስብሓነሁ ወተዓላ አላህን ከፈራችሁት ለእናንተ ሐቅና ባጢል እንዲለይ እንዲገባችሁ ይሆናል። አላህ በደረሰባችሁ ከምትፈሩትም ነገር ደግሞ መፍትሄ ያደርግላችኋል። መኽረጃ ብለው ይፈስራሉ እነ ሙጃሂድ። እንመከር፣ እንገሰጽ። ለኛ ነው። ሐዲስ ስንቀራ እኮ ልንሰራበት ነው። ቁርአን ስንቀራ ልንሰራበት ነው። ሪሳላ ስንቀራ ልንሰራበት ነው። ዳዕዋ የሚፈሰው በተለያዩ ዑለማዎች ልንሰራበት ነው እንጂ አለበለዚያ ቋንቋ አይደለም የምንፈልገው። እንስራበት፣ እንቀየርበት፣ ራሳችንን እንጠይቅ፣ ታላላቆች እንሁን። ሞት ድንገት ነው የሚመጣው። ድንገት ይጠልፈናል፣ ድንገት ይመጣል። ማስ የለም፣ alarm ም የለውም ሞት፣ alarm ም የለውም፣ ክላክስም የለውም። መጣሁልህ አይደለም፣ ድንገት ነው የምንቀጨው። عباد الله انتبهوا انتبهوا أيها الإخوة፣ እንንቃ እዚህ ላይ። ሌላ የመጨረሻ ጨረስኩኝ። ወንድማማችነትን መጠበቅ፣ መፈቃቀር፣ መዋደድ፣ መናበብ፣ መግባባት፣ መዘያየር፣ መደዋወል፣ እንዴት ነህ፣ ደህና ነህ፣ መተሳሰብ መተሳሰብ፣ ይሄ መካከላችን ይኑር። ወንድማማችነታችንን እናፋፋው። ሙሐመድ ሲታመም የሙሐመድ የቤት ችግር የኛ ችግር ነው። ሙሐመድ ቢከስር እንረዳዋለን፣ እናግዘዋለን። በኢኮኖሚ ከጎኑ ነን፣ አብረነው ነን። ሲከፋ እንከፋለን፣ ሲደሰት እንደሰታለን፣ ሰላም እንለዋለን፣ ራሃ እንሰጣለን። እንዴት ነው ለወንድሞቻችን ጥሩ ፊት እንሰጣለን። እንፈትሽ፣ እንመዝን፣ ወደ ራሳችን እንመለስ። ወንድማማችነት እንደዚህ ቀላል እኮ ነገር አይደለም። ወላሂ إنما المؤمنون إخوة ተብሎ የተገለጸው እንደው ቀልጠፍ አድርገህ ባጭር አማርኛ ገልጻት የምትሄድ አይደለችም። ሚስጥር አለው፣ ውስጥ ላይ የታመቀ የሚመነዘር ማዕና አለው ወንድሜ። የነብዩ ሶሐቢዮች አላሁ ስብሓነሁ ወተዓላ አወድሷቸዋል።
محمد رسول الله والذين معه أشداء على الكفار رحماء بينهم።
ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው። لا شك في هذا قد كملت الجملة هنا ይላሉ بعض المفسرين ማለት ነው። ሙሐመድ የአላህ መልእክተኛ ነው። لا شك في هذا والذين معه أشداء على الكفار رحماء بينهم። እነዛ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ያሉት ደግሞ ምንድን ናቸው? أشداء على الكفار በካህዲያን ላይ ብርቱ ገናና፣ ብርቱ ገናና፣ ብርቱ ገናና፣ ብርቱ ገናና፣ رحماء بينهم በመካከላቸው ይተዛዘናሉ አለ አላሁ ስብሓነሁ ወተዓላ። ይተዛዘናሉ። ሰለፍዮች ነን። አዎ፣ ሰለፍዮች ከሆን የሰለፎችን አካሄድ መያዝ አለብን። ይሄ ይኑር፣ ይሄ ይኑር፣ ይሄ ውስጣችን ይኑር፣ ይህ ግለጸን። ሰለፎችን በተግባር እንግለጻቸው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. أيها الإخوة والأخوات، إن شاء الله ያው እየተሻሉ ታላላቅ ወንድሞች ከመኖራቸው ጋር የወንድምነትን አንዳንድ ነጥቦችን እኔ የተሻልኩ ነኝ ማለት ሳይሆን ለእናንተ የምነግረውን ነገር ቀድሜ ሰማዋለሁ፣ አውቀዋለሁ፣ እንዲመከርበትም ይሆነኛል። አንዳንድ ነጥቦችን እናገራለሁ ቢኢዝኒላህ ኢንሻአላህ። ምንድነው? አዩሃ الإخوة والأخوات اعلموا أن النصيحة هي من الأمور المهمة للمسلم، بل قد جعلها النبي صلى الله عليه وسلم هي الدين كله، لما قال صلى الله عليه وسلم في حديثه: الدين النصيحة. قلنا لمن؟ قال صلى الله عليه وسلم: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم. رواه مسلم. ምንድነው ነቢዩ ዓለይሂ ሰላቱ ወሰላም ምክር ነሲሐን የሚባል ነገር ትልቅ ቦታ ሰጥተውታል። ረሱሉ ዓለይሂ ሰላቱ ወሰላም ለአንድ ሙስሊም ሰዎችን መምከር፣ መገሰጽ፣ መመካከር ታላቅ አስፈላጊና ዋና ነገር ነው። ምክንያቱም በመመካከር ብዙ ሙሐረማቶች ይቀረፋሉ። ብዙ የተጓደሉ ትዕዛዛቶች እንዲፈጸሙ ማነሳሻ ይሆናል ምክር የሚባል ነገር። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም የእምነት ክፍል እንዳቀፈ አድርገው ነው የተናገሩት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ረሱሉ ዓለይሂ ሰላቱ ወሰላም አዲኑ ነሲሐ፣ ዲን ማለት መመካከር ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። መልካም ማሰብ ለሌላው አካል ጥሩ አስበህለት ልትመክረው፣ የተወውን ነገር እንዳይዘናጋ በዛው እንዳይወድቅ፣ እየሰራው እየተዳፈረ ያለን ወሰን የተላለፈውን ነገር እንዲመለስ። ለዚህ ነው ለማን ብለን ጠየቅናቸው አሉ ነቢዩን ዓለይሂ ሰላቱ ወሰላም ሰሓቦቻቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሌላ ስለ አላህ ለአላህ መምከር፣ አላህ ሱብሓነሁ ወተዓላን በብቸኝነት እንድንገዛ፣ ተውሂዱ ላይ እንድንጠነክር፣ እንደዚሁም ወለኪታቤ ስለ ኪታቡም ቁርአንን እንድንሰራበት፣ እንድናከብረው፣ እንድናነበው፣ ብዙ ነገር እንድንይዝ፣ በቁርአን ፈውስ እንድናገኝ፣ ውጫችንም ውስጣችንም ለመላእክተኛው ነቢይ ዓለይሂ ሰላቱ ወሰላም እንድንከተል፣ እንደዚሁም ለሙስሊም መሪዎች እነሱ ላይ እንዳይወጣባቸው አመጽ እንዳይደረግ ምክር እንዲሰጣቸው፣ ወዓመቲህም ለተራው ማህበረሰብ ይህም ብለው ነብዩ ዓለይሂ ሰላቱ ወሰላም ነግረዋል። انطلاقا من هذا الحديث النبوي ከነብዩ ዓለይሂ ሰላቱ ወሰላም ከዚህ ሐዲታቸው በመነሳት አንድ የተወሰኑ ነጥቦችን እናገራለሁ ኢንሻአላህ። ዋናው ነሲሐ አስፈላጊ ለመሆኑ፣ መመካከር አስፈላጊ ለመሆኑ መነሻ ይሆነናል የነብዩ ዓለይሂ ሰላቱ ወሰላም ይህ አሁን የነገርኳችሁ ሐዲስ ማለት ነው። ከዚህ በመነሳት መናገር የምፈልጋቸው ነጥቦች አሉ። አንደኛ ጠለቡል ዒልም፣ እውቀት መፈለግ፣ እውቀት መፈለግ፣ ዒልምን መማር። لأن العلم تركة الأنبياء وتراثهم። ምክንያቱም እውቀት ማለት የነቢያቶች ተሪካ ውርስ ነው። ከነቢያቶች የምንወርሰው ውርስ ነው። وهو حياة القلوب، وهو العلم حياة القلوب ورياضة العقول وشفاء الصدور። ምክንያቱም ዒልም ማለት የልብ መድኃኒት ነው። የአእምሮ ጨፌ ነው። ዒልም ማለት የልብ ሕይወት ነው። የልብ መስኖ ነው። ምክንያቱም لأن الله عز وجل يعلم به يعرف به፣ አላህ ስብሓነሁ ወተዓላ የሚታወቅበት ነው። ويعبد به ويذكر به ويوحد به፣ በዕልም ነው አላህ የሚዘከረው፣ አላህም በብቸኝነት የሚመለከው። ጌታችን አላሁ ስብሓነሁ ወተዓላ የሚመለከው በዕልም ነው። ዕልምን መሰረት አድርጎ ነው። ዕልም ማለት ሐያቱል ቁሉብ፣ የልብ መድኃኒ፣ የልብ ሕይወት ነው። እኛ ሙስሊሞች እውቀት ላይ ከሌሉ አቂዳቸውን እንዴት አድርገው ይማራሉ? እንዴት ያውቃሉ? የሚገዙትን ጌታ፣ የሚፈሩትን አላህ፣ ውለታ የዋለላቸውን የፈጠራቸውን አላሁ ስብሓነሁ ወተዓላን ካላወቁ እንዴት ይፈሩታል? ካላወቁ እንዴት ይገዙታል? በምን አይነት መልክ ይገዙታል? እውቀት መድኃኒት ነው።
እውቀት የልብ ህይወት ነው። እውቀት ከሌለው አንድ አካል የተቋረጠ በእድገት ላይ ያለ አታክልት መስኖ ቢያቆምበት ይጠነዛል፣ ይደርቃል። እንኳን አብቦ ፍሬ ሊያፈራ ይቅርና ማለት ነው። ከዕልም ካቋረጥ የዚሁ የአታክልቱ ቢጤ ነው የሚያጋጥመን። ስለዚህ العلم العلم أهل السنة ዒልም የእውቀትን ነገር አደራ። لم يأمر الله عز وجل نبيه محمدا صلى الله عليه وسلم بازدياد شيء إلا من العلم. الله سبحانه وتعالى መላእክተኛውን አላዘዛቸውም በአንድም ነገር ጨምርልኝ በለኝ፣ ጨምርልኝ በለኝ፣ ጨምርልኝ በለኝ ብሎ ነብዩን አላስተማራቸውም ዒልምን እንጂ። አላሁ سبحانه وتعالى ነብዩን ሙሐመድን عليه الصلاة والسلام ሲያዛቸው
فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما.
ጌታዬ ሆይ እውቀትን ጨምርልኝ በለኝ ብሎ ነብዩን ዓለይሂ ሰላቱ ወሰላም የዱዓን አይነት አስተማራቸው። ቅድሚያ የሚሰጠው ነገር ማለት ነው። ገንዘብን አይደለም ያለው፣ ስልጣንን አይደለም፣ ቁንጅናን አይደለም፣ ዘር መብዛትን አይደለም፣ ውበትን አይደለም፣ ጨምርልኝ በለኝ ያላቸው አላህ Subhanahu Wa Ta'ala እውቀትን ነው። እውቀት እንደ ቀላል እንዳትመለከተው እውቀት መሰረት ነው። ዒልም መሰረት ነው። የዓቂዳህ መሰረት ነው። የአጿጿምህ መሰረት ነው። የሐጅ አደራረግህ መሰረት ነው። የሶላትህ መሰረት ነው። የዒባዳ መሰረት ነው። የእናት የአባትን ሐቅ ለመጠበቅ መሰረት ነው። እማያቅ እኮ የሐቅን መጠን ያላወቀ እንዴት አድርጎ ሐቅን ያከብራል? እውቀት ማለት ትልቅ ገበያ ነው። አላሁ Subhanahu Wa Ta'ala ነፈ ተስዊያ በይነ አህል العلم ወበይነ ገይሪህም፣ በአህል العلምና በሌሎች መካከል ያለውን እኩልነት ራሱ ውድቅ አድርጓል። አላሁ Subhanahu Wa Ta'ala قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. الله سبحانه وتعالى በል መሐመድ እያለ ነው ነብዩን عليه الصلاة والسلام። ለመሆኑ የማያውቁትና የሚያውቁት እኩል ናቸውን? እኩል አይደሉም፣ እኩል አይደሉም። የሚያውቁና የማያውቁ በጭራሽ እኩል አይደሉም፣ አይገናኙም። إنما يتذكر أولو الألباب። الله سبحانه وتعالى የሚያስታውሱ የሚገሰጹ ጌታቸውን የሚያስታውሱ በምክሩ የሚመከሩት እነማን ናቸው? ኡሉል አልባብ የልቦና ባለቤቶች ሊቃውንቶች ዑለማዎች ናቸው። እነሱ ናቸው። የሚያቅና የማያቅ እኩል አይደለም። የሚያቅና የማያቅ እኩል አይደለም። አላሁ Subhanahu Wa Ta'ala ሁሉንም ሰው ሁለት እግር፣ ሁለት አይን፣ ሁለት ጆሮ፣ ጭንቅላትም ሰጥቶ በሁሉም ነገር ተመሳሳይ አድርጎ አቅርቧል። ነገር ግን እነዚህ ውስጥ ሊቅ አለ። የአላህ ባሪያ፣ የአላህ ጀግና፣ ታላላቅ የአላህ ባሮች አሉ። ቢጦለብል ዒልም ነው ይህንን ተራራ ይህንን ታላቅ የማይነቀነቅ ደረጃ ያገኙት። እስኪ እንደው አንድ ነገር እንደው ተዘከር፣ ነብያቶች አሉ። ነዓም፣ አዎ፣ ሁም አዕለሙል በሸር፣ ሁም አዕለሙል በሸር፣ እነሱ በጣም አዋቂ ናቸው፣ ይበልጥ አዋቂ ናቸው። በዛ ላይ ሶሐቢዮች አሉ፣ በዛ ላይ ዑለማዎችን እስኪ ለናሙና ሸይኹል እስላም ኢብኑ ተይሚያን ረሂመሁላህ መዘዝ አድርግና እስኪ ተመልከተው፣ እስኪ ተመልከት፣ እስኪ ተመልከት ይህንን ታላቅ ዓሊም። በዘመኑ ስንት ንጉሶች ነበሩ? በዘመኑ ስንት መንግስታቶች ነበሩ? በዘመኑ ስንት አስተዳደሮች ነበሩ? በዘመኑ ስንት ቆንጆዎች ነበሩ? በዘመኑ ስንት ባለ ሀብቶች ነበሩ? ኡላኢከ ዘሀቡ ወዘሀበት አያሙሁም፣ ሄዱ ጊዜያቸውም አለፈ። አመ ኢብኑ ተይሚያ ረሂመሁላህ ዩዝከር ፊ ኩል ሙሐደራ ይነሳሉ። አላህ ረሂመሁላህ ይባላል። 67 ዓመት ዱንያ ላይ ኖሯል። 67 ዓመት ዱንያ ላይ ኖሯል። አላገባም፣ አልወለደም። ነገር ግን ለዚህ ኡማ የሚገርም ትውልድን የሚተካ የሆነ ብዙ ኩቱቦችን እኛ መካከል አስቀምጦ ሂዷል። ይህ ታላቅ ዓሊም ረሒመሁላህ አላህ ይዘንለትና ዒልም እውቀት እውቀት እውቀት፣ ቂራአ፣ ተዓሉም ተዓሉም፣ ተዕሊም፣ መማር መማር መማር። ኪታብህን ይዘህ በደንብ እንድትሞጥል ነው፣ በደንብ እንድትቀራ ነው። በዕልም ነው ሁሉ ነገር፣ አሰራርህ፣ አፈጻጸምህ፣ አካሄድህ፣ ዲናዊ ጉዳዮችን የሚመለከት ንግድህ ላይ ሳይቀር ዕልምን መሰረት አድርገህ ነው የምትንቀሳቀሰው። ዕልም ካለህ መነጽር አለህ። ዕልም ካለህ አቅጣጫ ታውቃለህ። ዕልም ካለህ ጉድጓድ ውስጥ እንዳትገባ የምትሄድበት። ዱንያ ብዙ ሾሆች አሉባት። ዱንያ ብዙ ጉድጓድ አለባት። ዱንያ ብዙ እንቅፋቶች አሉባት። ፓውዛህ፣ መብራትህ ዕልም ነው። በዕልም መነጽር እያየህ ነው የምትሄደው። አለበለዚያ እንዳፈቀደው እርምጃ ነው። ሶላቱም ከሆነ ይሁን ካልሆነ የራሱ ጉዳይ እንዳይመስል። ታው ወንድሜ ተዓለም አልዕልም፣ ዒልመ ሸሪዓን ተማረው፣ እንማረው። ምክንያቱም ዒልም ማለት የሁሉም ነገር መሰረት ነውና ነቢዩም ዓለይሂ ሰላቱ ወሰላም በሐዲሶቻቸው ነግረውናል። ዒልም ማለት የነብያቶች ውርስ ነው። ከነብያቶች የተረከብነው ነው። ነብያቶች ትተውልን የሄዱት ነው። እንትና ታላቁ ሰሓቢ አቡ ደርዳ ረዲየላሁ ተዓላ ዐንሁ ፊማ ረዋሁ ትርሚዚዩ የሚናገሩት አለ። ምናሉ ነቢዩ ዓለይሂ ሰላቱ ወሰላም ይለናል። እንዳውም አቡ ደርዳ ቀዲመ ኢለይህ ረጁሉን የሆነ ሰው እሱ ዘንድ ይመጣል እና ሲመጣ ምን አለው? እንደገባ ማለት ነው። ማ አቅደመከ ያ አኺ አለው። አቡ ደርዳ ካነ ቢዲሚሽቅ ደማስቆ ነበረ የዛን ሰዓት እና ይህ እንግዳ ገባን ሲገባ አገኘው። ያው ሰላም ተባባሉ። ማ አቅደመከ ያ አኺ ምን አመጣህ ወንድምዬ አለው። ማን? አቡ ደርዳ ለዛ ለመጣው ሰውዬ ማለት ነው። ቃለ ጅእቱከ ሊጠለብ ልዕልም እውቀት ፈልጌ ነው፣ የሆነ ሐዲት ፈልጌ ነው የመጣሁት አለው። ማ አቅደመከ ኢላ ሃዛ ይህ እንጂ ምንም ያመጣህ የለም። አዎ ይህ እንጂ ሌላ ያመጣኝ የለም። በቃ ለዚሁ ነው የመጣኸው? አዎ። ما جئت لأجل تجارة ለንግድ አይደለም የመጣኸው? አዎ እኔ እንደው لطلب العلم ነው የመጣሁት። ለዚህ ነው የመጣኸው? አዎ። إني سمعت رسول الله صلى الله عليه وسلم يقول من سلك طريقا يطلب به علما سلك الله به أو سهل الله به طريقا إلى الجنة። አላህ سبحانه وتعالى የአላህን ዲን ለመማር ብሎ ጎዳናን መንገድን የገባ ሰው ዲንን ለመማር አላህ የጀነትን መንገድ ያገራለታል የሚለው ነገረው። إلى آخر الحديث መጨረሻ ላይ እንዲህ ብሎ ነግሮታል። ይኸው الأنبياء ነቢያቱ العلماء وإن العلماء ورثة الأنبياء والأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذ به أخذ بحظ وافر። ይችን መጨረሻ ላይ ነግሮታል። እና ምን አለው? ምን ብሎ ነገረው? ዑለማዎች የነብያት ወራሾች ናቸው። የነብያት ወራሾች ናቸው ዑለማዎች። ነብያቶች ደግሞ ገንዘብን አላወረሱም፣ ንብረትን ርስትን አላወረሱም፣ ዲናርን ዲርሃምን አላወረሱም። ያወረሱት ዕልም ነው። ዕልምን የያዘ ታላቅን ስኬት ታላቅን ነገር ይዟል ብለዋል ነብዩ ዓለይሂ ሰላቱ ወሰላም ብሎ ነገረው። ስለዚህ ዕልምን ልንፈልገው፣ ልንታገል፣ ልንማር፣ ልንቀራ ያስፈልጋል ያስፈልጋል። ወንድሜ ችላ አንበል፣ አንቶ ስለ ሶላት ካወቅኩኝ አትበል። ቅራ አቅራ። ብዙ ነገር እኮ አለበት። أو علم ينتفع به የሰው ልጅ ሲሞት ስራው ይቋረጣል። إلا من ثلاث ከሶስት ሲቀር صدقة جارية أو علم ينتفع به ወይም የሚጠቀሙበት እውቀት ጠቃሚ እውቀት ትቶ የሄደ ሲቀር ገቢ ያለው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። አንተኛ፣ አንዘናጋ፣ አንዘናጋ፣ አናፈግፍግ፣ አንስነፍ፣ አንድከም፣ እንቅልፋም አንሁን። ኧረ ተው፣ ይሄ ግድ ያስፈልጋል። አትቀሩም እያልኩ አይደለም፣ ነገር ግን ተዝኪራ ያስፈልጋል። አሁንም መጨመር አሁንም መጨመር ያስፈልጋል ያስፈልጋል። አሁንም አሁንም ነገም ተነጎዳም የኛ ነፍስያ ያስፈልጋታል ኩትኮታ። አረም እንዳይበላን ዒልም ከለለ ቂራአት ከለለ ኪታብ ይዘህ ካልመጣ አረም ይበላሃል፣ አረም ይበላሃል፣ አረም ይበላሃል። አረምህን የምትነቅለው በቂራአት ነው። የተለያዩ የቢድዓን አረም የምታስወግደው፣ የማዕስያን አረም የምታስወግደው፣ ከሸይጣን የምትመክትበት ቃለ አላሁ ጀለ ወዓላ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እያልክ እየቀራህ በነቢዩ ላይ ሶላዋት እያወረድክ የአላህን ቃል እያነበብክ እየተመከርክ እየተገሰጽክ የምትጓዝ ከሆነ የተስተካከለ ህይወት ትሄዳለህ። አለበለዛ ግን አረም ይበላሃል ወንድሜ፣ ትበላሻለህ፣ ትዝረከረካለህ። ወደኋላ እየራቅክ በሄድክ ቁጥር ደግሞ ርቀትህ እየጨመረ ነው የምትሄደው። አትስነፍ፣ አትስነፍ፣ አትተኛ፣ አትስነፍ። ቂራአት ኪታብ ይዘህና ጧት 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 ዘውጀትህ ጋር አተኛ፣ ብርድ ልብስ ለብሰህ እንዳተኛ። ኢተቂላህ አላህን ፍራ፣ አላህን ፍራ። ወደ መስጂድ ኪታብህን ይዘህና፣ ኪታብህን ይዘህና። አንዱ መገለጫህ እኮ ነው። እወቅ፣ ተማር። ስታቀው ጥሩ ነገር ለኡማ ትጠቅማለህ። ተማር፣ አስተምር። ለሶስት ሰው ለአራት ሰው የተሰጠ አይደለም ዳዕዋው እኮ።
አንተ ከአይማዎች፣ አንተ ከታላላቆች፣ አንተ ከጀግኖች፣ አንተ ከታላላቆቹ ተርታ መመደብ አትፈልግም እንዴ? ትልቅ እኮ ነገር ነው። ትልቅ ስራ እኮ ነው። ሙያ እኮ ነው። የነቢያቶች ሙያ የቢሮ እኮ አይደለም። አንተ ለቢሮ ሰው ስንት ይዋደቃል? ለሚኒስትርነት ስንት እየሆነ ነው? ለፖለቲካ ስንት እየሆነ ነው? እየወደቀ ነው፣ እየወደቀ ነው። ለሐውልት ሲል እየወደቀ እኮ ነው። እየሞተ እኮ ነው። ለሐውልት ሲል ስሙ እንዲነሳ፣ ህያው ነው ስሙ እንዲባል። አንተ ሊላህ ለአላህ ዲን፣ ለነብዩ ዓለይሂ ሰላቱ ወሰላም ሱና፣ ዓቂዳን ለማስተማር፣ ዲንህን ለመርዳት፣ ዲንህን ለማገዝ እንዴት ነው የምትተኛው? እንዴት ነው እንቅልፍ የሚወስድህ? እንዴት ነው የምታፈገፍገው? እንዴት ነው አንተ ወደ ኋላ ወደ ኋላ የምትለው? እንዴት ነው የምትሰንፈው? አላህ ሰጥቶሃል ዱንያ፣ ያለህን እየተጠቀምክ ቅራ። ድሆች እኮ ተምረዋል። ድሆች መሳኪኖች ወላሂ ይህንን ድል እንዴት አድርገው አቡ ሁረይራን አታቅም እንዴ? አቡ ሁረይራ ረዲየላሁ ተዓላ ዐንሁ ታላቁ የረሱል ሰሐቢይ፣ ያ ጀግና ሰሐቢይ፣ ሐዲት ሁሉ ብትገባ ቃለ አቡ ሁረይራ ወአን አቢ ሁረይራ ወአን አቢ ሁረይራ ረዲየላሁ ተዓላ ዐንሁ ሐታ በሐዲት ደረጃ የሚደርስበት እንኳ የለም። ይህ ታላቅ ሰሐቢይ እንዲህ ነበረ። ልንገርህማ፣ ታውቀዋለህ። የምታውቀውን ነው የምነግርህ። መቶም ጊዜ ስማው፣ አይጠገብም የነብዩ ሐዲት፣ አይጠገብም የሰሐቢይ ታሪክ፣ አይጠገብም የቁርአን ማዕና። ሁልጊዜ ስማው፣ ደግመህ ደጋግመህ ስማው። መሰልቸት ራሱ አንዱ ውድቀት ነው። አንዱ ውድቀት ነው መሰልቸት። ዳዕዋ እንዳትሰለች። ዳዕዋ አውቀዋለሁ አትበል። የምታውቀውን እንደማታውቀው ሁነህ ስማ፣ ትቀየርበታለህ። አላህ Subhanahu Wa Ta'ala ሰበብ ያደርግልሃል። ይኸው አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ብሎ ይናገራል መሰለ? في ما رواه البخاري رحمه الله عز وجل عن أبي هريرة፣ አቡ ሁረይራ እንዲህ ይላል፣ الله الذي لا إله إلا هو إن كنت لأعتمد بكبدي على الأرض من الجوع ይላል። ወላሂ ነበርኩኝ አለ አቡ ሁረይራ፣ ነበርኩ الله الذي لا إله إلا هو ያ ከሱ ውጭ ተመላኪ የሌለ እውነተኛ ተመላኪ በሌለ በሆነው ጌታ በአላህ ስም እምላለሁ አለ። إن كنت إني كنت ነበርኩ አለ፣ لأعتمد بكبدي በዚህ በጉበቴ እተኛ ነበር አለ። እተኛበት ነበር፣ እደገፍ ነበር አለ። على الأرض ምድር ላይ ከምን የተነሳ? من الجوع ከረሃብ የተነሳ ጥብቅ ይል ነበረ። እምኑ ላይ? እመሬቱ ላይ መቆም እያቃተው ሆዱ እየተጣጠፈበት አቦ ስማማ ያ አላህ እንዳውም አለ وإن كنت ነበርኩ አለ። አሁንም ምን لأشد الحجر على بطني من الجوع እሆዴ ላይ ጠፍጣፋ ድንጋይ አስር ነበር አለ። من الجوع ከረሃብ የተነሳ። እስኪ አስበው፣ እኛ ስንቱን ነው የምንበላው? ስንት አይነት ነው የምንበላው? ስንት አይነት ነው የምንጠጣው? ስንት አይነት ጭማቂው እዚህ መጠጡ ሻዩ በለው ምኑ በለው፣ አቤት የመጠጥ አይነት፣ አቤት የምግብ አይነት፣ አቤት የምጠጣው፣ አቤት ጭማቂው፣ አቤት ሃይላንዱ። ይህን እያደረግን ምን ነው ምን መጣ? የአላህ ኒዕማ ተንበሻብሾ እየበላን እየጠጣን፣ ይህም እኮ ነው እንቅልፍ ትኝት ተደራረበ፣ ጸጋው ተለቀቀ፣ ተመቸን። ታው ይኸው ተዘከር ወላህ የዚህን የሰሐቢይ ሲረተ ሀደ ሰሐቢይ الجليل የዚህን የታላቅ ሰሐቢይ ታሪክ። እንደውም አለ ولقد قعدت على طريقهم يوما من الأيام መንገዳቸው ላይ ተቀመጥኩኝ አለ አቡ ሁረይራ። فمر بي أبو بكر رضي الله تعالى عنه فسألته آية من كتاب الله የሆነች የቁርአን አንቀጽ መዘዝኩና ጠየቅኩት አለ አቡበክርን። وما سألته إلا ليشبعني እኔ እቤት ወስዶ እንዳበላኝ እንጂ አንቀጹ ጠፍቶብኝ አልነበረም አለ። በሰበቡ አንቀጹን ጠይቄው ናስኪ ብሎ ይዞኝ እንዲሄድ ነበር አለ። فمر ولم يفعل ነገር ግን አለፈ አለ። ثم مر بي عمر رضي الله تعالى ከዛ ዑመር መጣ አለ። ዑመር መጣ። فسألته آية من كتاب الله ከቁርአን ውስጥ የሆነች አንቀጽ አወጣሁና ጠየቅኩት። አሁንም ራሱ فما سألته إلا ليشبعني አሁንም እንዲመግበኝ እንዳበላኝ እንዳጠግበኝ እንጂ ለሌላ አልነበረም። فمر ولم يفعل አልገባውም፣ አልተረዳም። فمر بي أبو القاسم صلى الله عليه وسلم ነብዩ عليه الصلاة والسلام መጡ፣ ባጠገብ ያለፉ አለ። فتبسم حين رآني ሲያዩኝ ፈገግ አሉ አለ። فعرف ما في وجهي ما في نفسي وما في وجهه እፊቴ ላይ ያለውን እነፍሴ ላይ ያለውን መቼም የራበው ሰው የሚያንጸባርቀው ነገር አለ አይደል? ይታያሃል ፊቱ ላይ ክስክስ ይላል፣ ይንገላታል፣ የተለያየ ገጽታው ይቀየራል። ነብዩ ዓለይሂ ሰላቱ ወሰላም ፈገግ አሉና يا أبا هر አሉ። قلت لبيك አልኳቸው ነብዩን ዓለይሂ ሰላቱ ወሰላም። الحق አሉ፣ ና ተከተለኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ያዙኝና ረሱል ዓለይሂ ሰላቱ ወሰላም ሄዱ። فوجد قدحا ቤት ውስጥ ከገባ አስፈቀዱ፣ ገቡ። እኔም እንደዚሁ ያው የሆነ በኩባያ ነገር በቀደህ በመያዣ በባኩሌ ነገር ወተት አገኙ። ይሄ ደግሞ ወተት ምንድን ነው አሉ። أهداه لك فلان أو فلانة እከሌ ወይም እከልይት ሀዲያ ልካልሁ ነው ብለው ለነቢ ዓለይሂ ሰላቱ ወሰላም ነገሯቸው። ረሱል ዓለይሂ ሰላቱ ወሰላም يا أبا هر አንተ አቡ ሁረይራ አሉ ነቢ ዓለይሂ ሰላቱ ወሰላም። قلت لبيك እስኪ الحق إلى أهل الصفة فادعهم لي እስኪ ወደ አህሉ ሱፋዎች ሂድና እነዛን ምስኪኖች እነሱንም ጥራልኝ ላካፍላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ላይ ረጅም process አለ፣ ሂደት ማለት ነው። መጨረሻ ላይ እሱ ነበረ እያጠጣ የነበረው። ለአስሐበ ሱፋዎችን ጠራና ለእያንዳንዱ እያደለ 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 መጨረሻ ላይ اشرب አሉ። አሁንም اشرب አሉ። አሁንም اشرب አሉ። لا لا وما أجد مسلكا ከዚህ በኋላ የማስገባበት አላገኝም ሞላሁ አልኳቸው አለ ለነቢዩ ዓለይሂ ሰላቱ ወሰላም። ዋና የፈለግኩበት ነገር ምንድነው? ይኸው ተርቦ ሐዲስ ያጠራቅም ነበረ፣ ዕልም ያጠራቅም ነበረ የረሱል ሰሐቢይ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። ስለዚህ የተጠማ የተራበም ቀርቶታል። እኛ እያለን ለምን እንዘናጋለን? አላ ጠለብል ዕልም። ኧረ የዕልም ነገር፣ ኧረ ዕልምን ያወቁት ስንቱን አገር አቋርጠውታል፣ ስንቱ አገር ሂደዋል። እስኪ አንድ ነገር ልንገርህ፣ ተጨማሪ አንድ ነገር ልንገርህማ ምን ይላልናል ኢማም አልቡኻሪ ረሒመሁላህ አደበል ሙፍረዳቸው ላይ ነው ያመጡት። ወሐሰነሁ አልአልባኒዩ ረሒመሁላህ ፊ ሰሒህ ተርጊብ ሐሰን ያደርጉታል። እና እንዲህ ይላል ጃቢር ብን ዓብድላህ ሰሚዐ ሐዲሰን من أحد أصحاب رسول الله صلى الله عليه وسلم የሆነ ከነቢዩ ዓለይሂ ሰላቱ ወሰላም ሶሐቢይ አንድ ሶሐቢይ እንደሰማው የሆነን ሐዲስ ይሰማል። አሃ ይህን ነገር እውነት ማረጋገጥ አለብኝ ብሎ ይህን ስሰማ አለ ከነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ የሰማ ሰሐቢይ አለ ሲባል ይህንን ስሰማ እውነት ሰምቶታል ወይ ብዬ ለማረጋገጥ እሽተረይቱ በዒራ ግመልን ገዛሁኝ አለ። ፈሸደቱ ረሕሊ ጓዜንም አዘገጃጀሁ አለ። ፈሲርቱ ኢለይሂ ሸህራ ሐታ ቀዲምቱ ፊ ሻም ሻም እስከምገባ ድረስ ጋልቤ ያንን ግመሌን ሄድኩ ተጓዝኩ ይለናል። ማን? ጃቢር ብን ዓብድላህ። ፈኢዛ ዓብድላህ ብን ኡነይስ እዛ ሲሄድ ዓብድላህ ብን ኡነይስ ነው አለ። ልክ እንደደረስኩኝ እዛ እንደገባሁ ፈቁልቱ ሊልበዋብ ለዘበኛው እንዲህ አልኩት قل ለዓብድላህ ብን ኡነይስ በለው أن جابر بن عبد الله أن جابر على الباب ጃቢር በሩ ላይ ነው በል አልኩት። እብኑ ዓብድላህ አለኝ። ጃቢር ብን ዓብድላህ فقلت نعم። ሄደና ነገረው። فخرج عبد الله بن أنيس فاعتنقني ከዛ ወጣና እቅፍ አደረገኝ እና የመጣሁበትን ነገር ነገርኩት አለ። አይ የሆነ ሐዲስ ሰምተሃል ማለት ሰምቼ ነው። ደግሞ ያ ሐዲስ ሳላረጋግጠው ወይ አንተ ወይኔ خشيت أن تموت أو أموت قبل أن أسمعه ወይኔ ሳልሰማው በፊት ወይ አንተ ወይኔ እንሞታለን ብዬ ሰግቼ ነው የመጣሁት። قال سمعت رسول الله صلى الله عليه وسلم ብሎ ነብዩ ስለ ነብዩ عليه الصلاة والسلام እንትን ከነብዩ ስለሰማው ሐዲስ ነገረው። يحشر الناس يوم القيامة عراة غرلا الحديث ይህንን ነገረው፣ አስረዳው። ተመልከትልኝ ከዚህ ላይ አሁንም ከዚህ ላይ የምትወስድልኝ መልእክት አለ ወንድምዬ፣ አስተውል፣ አዳምጥ፣ አስተውል። ይሄ አይደለም አስተውል። ማስተዋልና ማየት ይለያያል። ማዳመጥና መስማትም ይለያያሉ። መስማት ዘንግተህ ትሰማለህ። ማዳመጥ ሆን ብለህ ከልብህ የምትይዘው ነው። ተግባባን አይደል? ማየት ገረፍ ልታደርግ ትችላለህ። ማስተዋል እንደው ስር ነቀል ነቅለህ መመልከት ነው። በደንብ አድርገህ እይልኝማ ይህንን ታሪክ ይኸው ምንድነው ያሉት? ምንድነው ያለው? ምን ያክል ተጓዘ? አንድ ወር። አንድ ወር ምን ለመስማት? አንድ ሐዲስ። ታዲያ ኪታብ ይዞ መምጣት የወር መንገድ ማን አለ? የወር መንገድ ማን ጠየቀ? ሰው ስንት ነገር ያደርጋል። አንተ ቂራአት፣ ዕልም ቦታ ላይ መምጣት፣ ሐዲስ መቅራት፣ የነቢዩን ሐዲስ መቅራት አላሁ ስብሓንሁ ወተዓላ ታላቅ ደረጃ ያደርስሃል።
አብሽር፣ ዱንያም ትሳካለች። እየቀራህ ከልብ ሆነህ እየቀራህ ትርፍ ነገር አድርገሃት። ቂራአትን በትርፍ ሰዓት ያትበል። በትርፍ ሰዓት ነው ንግድ። ንግድ እኮ አብዛኛውን ጊዜ እኮ ይይዝብሃል። 2 ሰዓት ድረስ ትቀራለህ። ከዛ ንግድ ላይ ነው በይነል መግሪብ ወልሻ ትመጣለህ። በቃ ይሄ ነው። እዚህ ላይ እንኳ አትስነፍ እኮ ነው። ትርፍ ጊዜ እኮ አልነበረም የሚሰጠው ለዕልም። ለዕልም ትርፍ ጊዜ አልነበረም የሚሰጠው። ለዕልም ጊዜ ነበር የሚሰጠው። ብዙ ጊዜ ነበር የሚሰጠው። ነገር ግን ያችን ነው እየተለመነ ያለው። ያችን بعد صلاة الصبح وبين المغرب والعشاء ያለው። ኧረ እባክህ ነው። እንጠንክር፣ እናጠራቅም፣ እንልፋ፣ እንታገል፣ እንታገል፣ እንታገል። የዑለማዎች ታላቅነት፣ ስለ ዕልም ታላቅነት እንዲህ ትላለች። قالت أم عطاء لعطاء፣ ኡሙ ዓጣ ለዓጣ እንዲህ አለችው፣ يا بني إذا أردت الدنيا فعليك بالعلم وإذا أردت الآخرة فعليك بالعلم وإذا أردتهما معا فعليك بالعلم። ዱንያንም ከፈለካት አደራ የዕልምን ነገር፣ አኸራንም ከፈለክ አደራ የዕልምን ነገር፣ ሁለቱንም ከፈለክ አደራ የዕልምን ነገር። ስለዚህ ሁለገብ ነው ማለት ነው። ዕልም ካለ ምን ይመጣል? ሁሉም ይመጣል። አላህ ይሰጥሃል፣ አይዞህ ይሰጥሃል። ያለው ደግሞ በቂህ ነው። ስለዚህ ቅራ፣ ዕልም ዕልም ዕልም። አኸራንም የፈለገ ዕልም ነው መሰረቱ። ዕልምን ነው መሰረት አድርጎ ዓቂዳውን ከሽርክ የምትርቀው እኮ ስታቀው ነው ሽርክን። አዎ عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه ነው። አዎ ካላወክ እንዴት مبطلات الصلاة ሶላትን የሚያበላሽ ካላወክ እንዴት አድርገህ ትሰግደዋለህ? የሶላትን ሩክኖችን ካላወክ እንዴት፣ ሽርክን ካላወክ እንዴት ትርቀዋለህ? እንዴት ይራቃል? እንማር እንማር እንማር፣ እንቅራ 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 እንቅራ። አንተ ዕልም ወዳድ ስትሆን ልጅህ አንተን ነው የሚወርሰው። አንተ ዕልም ስትናፍቅ ልጅህ አንተን ነው የሚወርሰው። አንተ ለልጅህ መጽሐፍ ነህ፣ እወቅ፣ በደንብ እወቅ። አንተን ነው የሚያነበው ልጅህ፣ በአንተ ነው፣ አንተን ነው የምቀርጸው። አንተ ጠዋት የምተኛ ከሆነ፣ አንተ እንደው ጀማዓ ላይ የምትዘናጋ ከሆነ፣ አንተ ኪታቡ ላይ ምንም ጣጣ ከሌለህ፣ አንተ ኪታብ የማትገልጥ ከሆነ እንዴት አድርጎ አባቱ እንደዛ መኖር ይቻላል ብሎ ነው የሚያስበው። ደረጃ በቃ ደረጃ ይሄ ነው ብሎ ነው የሚያስበው። ታው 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 ወንድሜ ታው፣ እንደ የዕልምን ነገር አደራ። ወላሂ አህሉል ዕልም ታላቅ ደረጃ ያላቸውና አህሉል ዕልም አልሞቱም። ሞተው መካከላችን ግን ኪታቦቻቸው አሉ። በኪታቦቻቸው መስኮት እያየናቸው ነው። ተመልከት፣ ሁልጊዜ ስማቸው ይወሳል። ሁልጊዜ አሉ፣ ሁልጊዜ አሉ አሉ። ይህ ገጣሚ እንዲህ ብሎ ይናገራል። وقدر كل امرئ بما يحسنه والجاهلون لأهل العلم أعداء ففز بعلم تحيا به أبدا الناس موتى وأهل العلم أحياء። ምን አለ? አህሉል ዕልም ወይንም ሰዎች በሚያውቁት በሙያቸው ነው የሚከበሩት። ወይም ሰዎችን እንደ ሙያቸው አክብራቸው። በሚያውቁት ይከበራሉ። በሚያውቁት በዱነውይ ጉዳይ ራሱ እውቀት ያለው እንትና ዶክተር ነው እንትና ፕሮፌሰር ነው ሲባል ሰው እይታ ውስጥ ሌላ ነው። የአኸራዊ ሚዛን አይደለም እልህ። በዱንያው ሚዛን ራሱ የተሻለ እውቀት አለው ከተባለ ደረጃ አለው ሰው መካከል የሚታየው በዛ ነው ደረጃ የሚሰጠው በዛ ነው። አዎ ጃሂሎች ደግሞ ለአህለል ዕልም ምንድን ናቸው? ጥላቶች ናቸው። አዎ አዎ ጥላት። ነገ እዚች ላይ ያዝልኝማ ففز بعلم በእውቀት አንተ ያዝ ተሽቀዳደም፣ የእውቀትን ነገር ተሽቀዳደም። تحيا به أو تعش حيا به أبدا ዝንተ ዓለም ህያው ሁነ ትኖራለህ፣ በህይወት ትኖርበታለህ። ዕልም ካለ እውቀት ካለ። الناس موتى ሰዎች ሙታኖች ናቸው። وأهل العلم أحياء አህለል ዕልም ደግሞ ህያው ናቸው። ተመልከት፣ ይህንን ያዝልኝ። ስለዚህ ዕልም ላይ العلم العلم የአህለ ሱና የዕልምን ነገር አደራ፣ የቂርአትን ነገር አደራ፣ ዕልም ላይ ትኩረት እናድርግ። አንደኛ ይችን ነው የምናገረው። ሁለተኛ አደራ የምለው አተቅዋ፣ የተቅዋን ነገር አደራ። አላሁ ስብሓነሁ ወተዓላ እየነገረንና አደራ ያለን ነገር አለ። ተቅዋ በጣም አስፈላጊ ነገር ነው። ተቅዋ በጣም አስፈላጊ ነው። ተቅዋ ከሌለን እንዴት አድርገን ጌታችን አላህ ሱብሓነሁ ወተዓላ ያዘጋጃትን ጀነት፣ ጌታችን አላሁ ሱብሓነሁ ወተዓላ ያዘጋጀትን ጀነት እንዴት አድርገን እንገልጽ እንትን እንላለን፣ እንፈልጋታለን። በምን አይነት መልክ ልናገኛት እንችላለን? እንዴት አድርገን? ስለዚህ ተቅዋ አስፈላጊ ነገር ነው። አላሁ ስብሓነሁ ወተዓላ ስለ ተቅዋ በተለያዩ አናቅጾችና በተለያዩ ጥቅሶች ነግሮናል። ጌታችን አላሁ ስብሓነሁ ወተዓላ ነብዩም በተለያዩ ሐዲሶች ነግረውናል። አጠር አድርጌ ተቅዋን ነገር ልንገራችሁ። አላህን መፍራት፣ ጌታችን አላህ ስብሓነሁ ወተዓላ ያዘዘንን መስራት፣ የከለከለንን መከልከል። አተቅዋ አተቅዋ ተቅዋ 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 ተቅዋላህ፣ አላህ ስብሓነሁ ወተዓላን መፍራት ማለት اتخاذ وقاية من عذاب الله بامتثال أوامره واجتناب نواهيه። አላህ ያዘዘውን በመስራት የከለከለውን በመከልከል የእሳት መከታ ጋሻ መከላከያ መያዝ ማለት ነው። አላህ ያዘዘንን መስራት፣ አላህ የከለከለንን መከልከል፣ ተቅዋላህ አላህ ስብሓነሁ ወተዓላ መፍራት ይህ የግድ ነው። ጌታችን አላህ ስብሓነሁ ወተዓላ መፍራት ራሱ ይኸው من تدبر التقوى في موارد كتاب الله عز وجل وسنة رسوله صلى الله عليه وسلم በነቢዩ عليه الصلاة والسلام ሐዲስ እንዲሁም ቁርአን ላይ መዋሪዱን ሁኔታዎችን የተቅዋ የተጠቀሱበትን አቅጣጫዎች እያንዳንዷ ማረፊያዎችን ከፈለግንና ከያዝናቸው ይህንን ያስተነተነ ሰው علم أنها سبب كل خير። ማን? ተቅዋላህ عز وجل። ተቅዋላህ عز وجل የኸይር ነገር ሁሉ መሰረት ነው፣ መሰረት ነው። የመልካም ነገር ሁሉ መሰረት ነው። ተቅዋላህ አላህን መፍራት፣ አላህን መፍራት፣ አላህን መፍራት፣ አላህን መፍራት። የአላህ ስብሓነሁ ወተዓላን ቁርአን ሚን አወሊሂ ኢላ አኺሪሂ ያነበበ ወጀደ ተቅዋ፣ ተቅዋን ያገኘዋል። ምን ሆኖ ያገኘዋል? ሰበበ ኩል ኸይርን ወሚፍታሐ ኩል ኸይርን ወረእሰ ኩል ኸይርን፣ የኸይር ነገር ሁሉ አናት፣ የኸይር ሁሉ ቁንጮ፣ የኸይር ሁሉ መክፈቻ፣ የመልካም ነገር ሁሉ ምክንያት ምንድነው? ተቅዋላህ፣ ተቅዋላህ፣ አላህን መፍራት፣ አላህን መፍራት። እንዲህ ቀጥ በትንሽ አረፍተ ነገር የምትገለጽ የምናቀላጥፋት ብቻ አይደለችም። እልባችን ውስጥ የምናመጣው፣ የምንተገብረው፣ የምንሰራው፣ የምንገለጽበት፣ የምንይዘው የሆነ ነው። ተቅዋ ማለት አላህን እንፍራ፣ አላህ ላዘዘን ነገር እንቆም፣ አላህ የከለከለንን ነገር እንከልከል። ዒባደላህ፣ ዒባደላህ፣ አደራ የተቅዋን ነገር። አላሁ ስብሓነሁ ወተዓላን ከፈራ ነው ለእኛ ብዙ ያዘጋጀልን ነገር አለ። ሰዓዳ፣ ደስታ፣ ሪዝቅ፣ ሲሳይ፣ መልካም ነገር፣ ጀነትን፣ ድልን፣ ስኬትን፣ የበላይነትን ብዙን ነገር አላህ ስብሓነሁ ወተዓላ ለአህል ተቅዋ አዘጋጅቷል። አዎ አላህ ስብሓነሁ ወተዓላ ሪዝቅን ለማግኘት አላህን ፍራ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ይህ የአላህ ቃል ነው። ይህ የአላህ ቃል ነው። ያዘው። 50 ጊዜ፣ 100 ጊዜ፣ ሚሊዮን ጊዜ እንሰማለን። አሁንም ومن يتق الله አላህን የሚፈራ يجعل له مخرجا መፍትሄ ያደርግለታል ጌታችን አላሁ ስብሓነሁ ወተዓላ من مضائق الدنيا ومضائق الآخرة፣ ከአኸራም ጭንቀት፣ ከአኸራም ጥበት፣ ከዱንያም ጥበት መፍትሄው አላህን መፍራት ነው። አላህን መፍራት ነው። አላህ ያዘዘውን መስራት ነው። አላህ የከለከለውን መከልከል ነው። መፍትሄ ይሄ ነው ወንድሜ። ወመን የተቂላሃ የጀዐል ለሁ መኽረጃ፣ አላህ መውጫ፣ አላህ መዳኛ ሰበቡን ያደርግለታል። አላህ መፍትሄ ያደርግለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካልጠበቀው አቅጣጫ ባልጠበቀው መልኩ አላህ ሲሳውን ይሰጠዋል፣ ይሸፍንለታል እያለ ነው አላሁ ስብሓነሁ ወተዓላ። ሪዝቅህ እንዲሰፋ፣ ሪዝቅህ እንዲፋፋ፣ ዱንያህ እንድትጠበቅ አላህን መፍራት፣ አላህን መፍራት፣ ጭንቀት እንዲለቅህ፣ ብሶት እንዲለቅህ፣ የመጣብህ ነገር የተጋረጠብህ ነገር እንዲለቅህ፣ ብቸኛ ስትሆን ጭንቅ ሲልህ ጥብብ ሲልህ አላህን መፍራት ነው። መድኃኒቱ ይሄ ነው። አላህ ስብሓነሁ ወተዓላ የነገረን ወመን የተቂላሃ የጅዐል ለሁ ሚን አምሪሂ ዩስራ። አላሁ ስብሓነሁ ወተዓላን የሚፈራ፣ አላህ ያዘዘውን የሚሰራ፣ አላህ የከለከለውን የሚከለከል አላሁ ስብሓነሁ ወተዓላ ጉዳዩን ገር በገር ያደርግለታል እያለ ነው። አሁንም ጠነከረብህ፣ እንደው በምን መፍትሄ ያገኝለታለሁ የምትለው ነገር ተቅዋ ካለ ይከፋፈታል። ተቅዋ ካለ መፍትሄ ያገኛል። አላህን መፍራት፣ አላህን መፍራት፣ አላህን እንፍራ። አዩሃ የአህለ ሱና አላህን እንፍራ፣ አላህን እንፍራ። እንደው ትልቅ ስኬት የምናገኘው የበላይነትም የምናገኘው ከአላህ ሱብሓነሁ ወተዓላ የምንፈልገውን የምንቀዳጀው፣ ጀነትን የምናገኘው፣ ድልን የምናገኘው አላህን የምንፈራ ከሆነ ነው። አላህን እንፍራ። አላሁ ሱብሓነሁ ወተዓላን እንፍራ። አላህን እንፍራው፣ እናስታውስ፣ እንመከር፣ እንገሰጽ፣ እንገሰጽ። ምክንያቱም እኛ ብዙ ጦርነትን የተከፈተብን፣ አንደኛ ነፍስያ ከጎን፣ ወጣትነት ከጎን፣ ዱንያ ከጎን፣ ሸይጣን ከጎን፣ ሁሉም እኛ ላይ ነው ያተኮረው። ሁሉም ይሄንን ሁሉ ደርምሰን መሄድ፣ እነዚህን ጥላቶች መርታት የምንችለው እኛው ነን። በአላህ ሱብሓነሁ ወተዓላ ተውፊቅ እኛው ነን። ጥረት እናድርግ። ወንጀልን እንደ ቀላል እንዳናይ፣ ወንጀልን ነገር እንደ ቀላል ሰርቸው ቶብታለሁ እንደዛ አይነት ፕላን አናውጣ። በቃ ይሄ ካለፈ ሌላ እዛ ውስጥ እንዳንገባ አላህን እንፍራ፣ አላህን እንፍራ። የሚያጠፋ ሲመለስ፣ ያላጠፋ በዛው በትክክለኝነቱ ሲቀጥል እንደዚህ ሲሆን ነው። ወላሂ ለዳዕዋችን ራሱ እገዛለሁ አላህን ስንፈራ ማለት ነው። ለዳዕዋችን፣ ለሂደታችን፣ ለአንድነታችን፣ ለፍቅራችን፣ ለመናበባችን ተቅዋ መሰረታችን ነው። ተቅዋ ከሌለን እንደፈራለን። ተቅዋ ከሌለን እንወድቃለን። ተቅዋ ከሌለን እንበታተላለን። ተቅዋ ከሌለን እያንዳንዱ አንዱ በሌላው ላይ ሐሲድ ምቀኛ ነው የሚሆነው። ተቅዋ ከሌለን ተቅዋ ተቅዋ ተቅዋ። አላህን እንፍራ። አላህ ያዘዘንን እንስራ። አላህ የከለከለንን እንከልከል። አዩሃ الإخوة والأخوات አደራ የአላህ ነው፣ የአላህ ትእዛዝ ነው። አላሁ ስብሓነሁ ወተዓላ ነው በቁርአን የነገረን። ስለዚህ የተቅዋን ነገር አደራ።
إن المتقين في جنات وعيون።
አላሁ ስብሓነሁ ወተዓላ በተለያየ አንቀጽ ነግሮናል። ሙተቆች አላህን የሚፈሩ፣ እነዛ አላህን የሚፈሩ አካላቶች በጀነቶች ውስጥ፣ በአታክልቶች ውስጥ፣ በጀነቶች ውስጥ፣ በጸጋዎች ውስጥ፣ በምንጮች መካከል ነው ያሉት ይላል አላህ ስብሓነሁ ወተዓላ።
إن المتقين في جنات ونعيم።
እንደዚሁ በጀነቶች በጸጋዎች ውስጥ ነው ያሉት እያለ አላህ ስብሓነሁ ወተዓላ የሙተቆችን መድረሻ፣ ሙተቆች የሚቀዳጁትን እየነገረን ነው። አላህን ከፈራን፣ አላህን የምንፈራ ከሆነ፣ የምንጠነቀቀው ከሆነ ዕልማችንም ይጨምራል፣ እውቀታችንም ይጨምራል። ያ አዩሃ አለዚነ አመኑ ኢን ተተቁላህ የጅዐል ለኩም ፉርቃና። አላሁ ስብሓነሁ ወተዓላ አላህን ከፈራችሁት ለእናንተ ሐቅና ባጢል እንዲለይ እንዲገባችሁ ይሆናል። አላህ በደረሰባችሁ ከምትፈሩትም ነገር ደግሞ መፍትሄ ያደርግላችኋል። መኽረጃ ብለው ይፈስራሉ እነ ሙጃሂድ። ስለዚህ እናገኛለን፣ ጥሩ ነገር እንቀዳጃለን፣ የበላይነት እናገኛለን፣ መፍትሄ እናገኛለን። ይሄንን አደራ እየው። ተቅዋ ለዕልም፣ ለመሪነት፣ ለታላቅነት ሰበብ ለመሆኑ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። አላሁ ስብሓነሁ ወተዓላ ምን ይላል? ከነሱ ውስጥ መሪዎች አደረግን አለ። ከበኑ እስራኤሎች ውስጥ፣ ከእስራኤል ልጆች ውስጥ መሪዎች አደረግ፣ ነቢያቶች፣ ሊቃውንቶች እነዚህን አደረግን አለ። ለማ ሶበሩ ሒነ ሶበሩ፣ ሶብር ባደረጉ ጊዜ። ወፊ ቂራአ ሊማ ሶበሩ አይ ሊሶብሪሂም፣ አልሚም መስደርያ አይ ሊሶብሪሂም፣ ስለታገሱ። ወካኑ ቢአያቲና ዩቂኑን፣ በእኛ አናቅጾችም ደግሞ ያረጋግጡ ነበርና ይህንን ስለሚያደርጉ በዚህ ሶብር ሲደመር የቂን እነዚህ ተቅዋ ማለት ነው። ይህንን አድርገን አንድ ላይ ስናያይዘው ትልቅ ደረጃ እናገኛለን። ምንን? መሪነትን እናገኛለን። አደራ አደራ፣ የተቅዋን ነገር አደራ። አላህን እንፍራ፣ አላህን እንፍራ። አሁንም የምታውቁትን አንድ ነገር ልንገራችሁ። ታውቃላችሁ ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ሙስሊም፣ ሙስሊም በዘገቡት ሚን ሐዲሲ አቢ ሁረይራ ረዲየላሁ ተዓላ ዐንሁ እንዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለም የተከለም ፊል መህዲ ኢላ ሰላሳ፣ ኢላ ሰላሳ፣ ሳሒቡ ዒሳ ወዒሳ ብኑ መርየም ወሳሒቡ ጁረይጅ ብለው እንደዚህ ብለው ይጀምራሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዱን ነው የፈለግኩት። ነቢዩ ዓለይሂ ሰላቱ ወሰላም ለም የተከለም ፊል መህዲ ኢላ ሰላሳ፣ አንቀልባ ላይ ሆኖ ሶስት አካላት እንጂ አልተናገሩም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ እየጠባ የተናገረ አለ። ሐዲሱል ጉላም ላይ ብናይ መጨረሻ ላይ ህፃን ልጅ የተናገረ አለ። ያ የሚጠባ ብለው ጀምዕ ያደርጉታል። ፊል መህድ አንቀልባ ላይ ያለ በጣም ትንሽ ነው ይላሉ። ለም የተከለም ፊል መህዲ ኢላ ሰላሳ፣ ሶስት ሰዎች እንጂ ሶስት ህፃናቶች እንጂ በአንቀልባ ላይ አልተናገሩም አሉ ነብዩ ዓለይሂ ሰላቱ ወሰላም። ዒሳ ብኑ መርየም አንደኛው ዒሳ ብኑ መርየም ነው። ሁለተኛው ደግሞ ወሳሒቡ ጁረይጅ፣ የጁረይጅ ሳሒብ የሚባለው ነው። ጁረይጅ ምን ነበረ?
ጁረይጅ كان رجلا عابدا በጣም አላህን የሚገዛ አላህን የሚፈራ ባሪያው ነበረ። فاتخذ صومعة የሆነ ማማ ይዞ ፈጣሪውን ጌታውን የሚያመልክበት ለብቻ ከበኑ እስራኤሎች ተለይቶ ነበር የነበረው። ማ ጁረይጅ በዛ እየተገዛ እያለ فجاءت أمه يوما ከለታት አንድ ቀን እናቱ ልታየው ትመጣለች። ይኸው ያዙልኝማ ተቅዋ። እናቱ ልታየው ትመጣለች። فوجدته يصلي እየሰገደ እያለ አገኘችው። فقالت يا جريج ጁረይጅ አለች። قال أمي وصلاتي እንደው ረቢ እንደው ሶላቴ እናቴ አለና ነገር ግን ሶላቱን ቀጠለ። ሄደች፣ ተመለሰች። አሁንም በሁለተኛው ቀን መጣች። فوجدته يصلي አሁንም እየሰገደ አገኘችው። قالت يا جريج አሁንም ጁረይጅ አለችው። አሁንም እንደመጀመሪያው አሁንም ሄደች፣ ተመለሰች። በሶስተኛው መጣች። አሁንም فوجدته يصلي በዛው አገኘችው። አሁን በሶስተኛው መጨረሻ ላይ يا جريج አለችው። አሁን ጁረይጅ አለችው። አሁንም ሶላቱን ቀጠለ። መጨረሻ ላይ اللهم لا تمته حتى ينظر حتى يرى إلى وجوه المومسات ያ አላህ እንደው እንዳትገለው የሴተኛ አዳሪዎች ፊት ሳይፈተን ብላ በዛ አይነት ነገር ተናገረች። እና ይህን ተናገረች። ለማንኛውም የሱ ታላቅነት ተመልከቱ። አላህ Subhanahu Wa Ta'ala እንዴት እንደረዳው ለተቅዋው ማለት ነው። መጨረሻ ላይ فتذاكرت بنو إسرائيل حول عبادة جريج ስለ ጁረይጅ ዒባዳ አወሩ። በኑ እስራኤሎች አነሱት እንደ ታሪክ። እንደዚህ ብሎ እዛ እያመለከ ሶማዓ የራሱ ማማ ሰርቶ ፈጣሪን አመልካለሁ እያለ ምን ማለት ጀመሩ። የምቀኝነት ስራ ማለት ነው፣ በሱ ላይ የቅስቀሳ ስራ። ይሄን ሲሉ እንዲህ አለች አንዲት ሴት፣ قالت امرأة بغي تمثل بحسنها በጣም በውበቷ በቁንጅናዋ ምሳሌ ተደርጋ የምትቀረብ የነበረች ሴተኛ አዳሪ እንዲህ አለች፣ አይ ከፈለጋችሁ እኔ لأفتننه እኔ ፈትነዋለሁ አለች። እኔ ችግር የለም እጅ አስገባዋለሁ። ቁንጅና አለ፣ ቁንጅና አለ፣ ውበት አለ፣ ብቻውን ነው። ሂዳ ልታጠምድ ማለት ነው። ሄደች ጁረይጅ ዘንድ ሄደች፣ ራሷን አቀረበችለት፣ ራሷን አቀረበች። ነገር ግን ተጸየፈ፣ ተቆጠበ፣ አላህን ፈራ፣ እጌታው ፊት መገናኘቱን ለዒባዳ ብሎ መውጣቱን እጌታው ጋር መጣለትን ፈራ ፈራ ፈራ፣ ተጠነቀቀ፣ ተቆጠበ። በዛ ብትለው በዚህ ብትለው እምብየው አለ። ይገርምሃል ወንድሜ፣ እይ ብቻዋን ናት፣ ብቻውን ነው፣ ሰውም የለም፣ ቆንጆ ናት። በእግሯ ሄዳ ነው የጠየቀችው። አዎ هيت لك ያለችው ሄዳ ነው። እዛው እዛው ሄዳ ነይ ብሎ እኮ አይደለም፣ ጠይቆም እኮ አይደለም፣ አባብሎም እኮ አይደለም። ደግሞም ቆንጆ ናት። يتمثل بحسنها እያለህ ነው። ተመልከት፣ የጦዘ ነው ፊትናው እጅግ የጦዘ ነው። ነገር ግን አላሁ سبحانه وتعالى እፈራለሁ ብሎ እምቢ አለ። እስኪ ተመልከት፣ እንዴት ነው? ምን ያክል አቅም አለን እኛ? እንቆጣጠራለን ራሳችንን፣ ራሳችንን እናሸንፋለን። ራሳችንን ሁላችንም እናውቃለን። عباد الله عباد الله፣ እቤት ውስጥ አጅነብይ ሴት ብትኖር እንቆጣጠራለን ራሳችንን። ከወዲሁ اختلاط እንዳይመጣ፣ ከወዲሁ ኸልዋ እንዳይፈጠር፣ ከወዲሁ ራስን አደጋ ላይ ላለማቅረብ ከወዲሁ እንድንጠነቀቅ ተነግሮናል። አዎ ይሄ ቢያጋጥመን እኛ አንችልም አንችልም። እጅግ በጣም የሚገርም ነው ወላሂ። የሚገራርሙ ባሮች አሉት አላህ Subhanahu Wa Ta'ala። ይኸው መጨረሻ ላይ እሷ አልቻል ሲል፣ እሱም አይሆንላት ሲል፣ አልሳካላት ሲል፣ መረቧ ውስጥ አልገባ ሲል፣ ወጥመዷ ውስጥ አልገባ ሲል ምን አደረገች? ሄደች ወደ ሆነ እረኛ ዘንድ። كان يأوي عند صومعة جريج፣ ጁረይጅ ማማ አጠገብ እዛ አካባቢ ላይ እረኛ ነበረ። ለእረኛው ሄደችና فعرضت له نفسها فمكنته አመቻቸችለት፣ ግንኙነት አደረጉ። فحملت فولدت አረገዘች፣ ከሱ ጸነሰች። ከማን? ከእረኛው። فلما ولدت قالت ولدت من جريج፣ ው ከጁረይጅ ወለድኩ ልጅ ብላ አጋለጠች ለበኑ እስራኤል። ግን አልተሳካላትም እኮ አስመሰለች፣ አመሳሰለች። ተመልከት፣ አጋልጣ ልትሰጥ ማለት ነው። መጨረሻ ላይ ይኸው ያ የተቅዋ ውጤት እንዴት እንደሚገለጽ ያዘውማ ወንድሜ፣ ያዘው ያዘው። ተቅዋ አላህን መፍራት በጭንቅ ሰዓት በጭንቅ ሰዓት ይደርስልሃል፣ ይሆንልሃል። አላህ Subhanahu Wa Ta'ala ሐታ እኮ በመልካም ስራ ትመጀንበታለህ እኮ። አዎ እውነት ላንተ ብዬ ከሆነ የሰራሁት የአላህ ከእንደዛ አይነት ጭንቅ አንተ ገላግለኝ የምትልበት እኮ ነው መልካም ስራ። መጨረሻ ላይ በኑ እስራኤሎች ይህንን ሲሰሙ ሄዱ። فهدموا صومعته አፈራረሱበት። فضربوه መቱት። لماذا تضربونني ለምንድን ነው የምትመቱኝ አላቸው። قال زنيت قالوا زنيت ዝሙት ሰርተሃል፣ ወልደሃል በዝሙት በዲቃላ አሉት። ይህንም በሚሉበት ሰዓት ይዘውት መጡ፣ አፈራርሰውበት እሱንም አመጡትና أين الصبي ብሎ ጠየቀ። ረክዓተይን ሰገደና أين الصبي فصلى وقال أين الصبي ሶብዩ ሕፃኑ የት አለ ያ የኔ ልጅ የተባለው አምጡት አለ። አቀረቡለት። ነካ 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 አደረገና من أبوك يا صبي አለው። አንተ ልጅ ማን ነው አባትህ አለው። قال أبي فلان الراعي አባቴማ እከልዬ የሚባለው እረኛ ነው ብሎ ተናገረ። ይኸው ፍሬው፣ ይኸው ነቲጃው في الدنيا قبل الآخرة፣ في الدنيا قبل الآخرة ከአኸራ በፊት ዱንያ ላይ ይጠቅመሃል። ተቅዋላህ አላህን መፍራት። ተቆጠብ ወንድሜ፣ ተቆጠብ፣ ተቆጠብ። ብዙ አይነት በተለይ ሀብታም ከሆንክ፣ በተለይ ቆንጆ ከሆንክ፣ ወጣት ከሆንክ ብዙ ወስዋስ አለ፣ ብዙ ከባቢ አለ፣ ብዙ ብዙ አንተን የሚከቡ እድሃ ላይ የማይከቡ ሴቶች አንተን ይከቡሃል፣ አንተን ይከቡሃል። ወጣት ሽማግሌ ጋር የማይቀርቡት አንተ ወጣት ነህ ይከቡሃል። አንቺም እንደዚሁ እህቴ፣ ይኸው እንደዚሁ ብዙ ዘዋሪዎች፣ ብዙ አሳ ነባሪዎች፣ ብዙ አጥማጆች፣ ብዙ አደገኞች፣ ብዙ እንቅፋቶች፣ ብዙ ጭራቆች፣ ብዙ እሾኮች ይቀርቡሻል። አዎ ጠንቀቅ ጠንቀቅ። አዎ እንደዚህ አይነትን ስናስታውስ ወላሂ የታላላቆችን የታሪክ ስራ ማህደር ስናገላብጠው ራሃ እናገኛለን፣ ቁጥቦች እንሆናለን፣ ወደ አላህ ተውበት እንፈጥናለን። የሚገርመው ከደበደቡ ከቀጠቀጡ በኋላ ይሄ ህፃን ልጅ መናገር የሚችል እኮ አይደለም። في المهد እኮ ነው የተባልከው። አንቀልባ ገና አንቀልባ ላይ ያለ፣ አንቀልባ ላይ ያለ أبي فلان الراعي ሐታ ራሱ ሌላም እኮ እዚህ ውስጥ ትልቅ ነገር አለ። ምን አባቱን በዛን ሰዓት ማወቁ መናገሩም ይገርማል። አባቱንም መናገሩ ይገርማል። ከ3 ከ4 ዓመት በላይ አባት ማን ነው ብትለው አያቱን አባቴ ነው እኮ ነው የሚለው። በአሁኑ ሰዓት አደገበትን ነው አባቴ የሚል አለ። ሚስጥር አለው ሁሴን፣ ሚስጥር አለው፣ ሚስጥር አለው። ከአላህ ሱብሓነሁ ወተዓላ የተሰጠው ነው። ይሄ ለጁረይጂ አላህ ሱብሓነሁ ወተዓላ ያደረገለት ነው። አላህ ሱብሓነሁ ወተዓላ የሰጠው ነው ታላቅ ስጦታ። የአላህ ተቅዋ ተቅዋ፣ አላህን እንፍራ፣ አላህን እንፍራ፣ ያ ዒባደላህ አላህን እንፍራ። እያንዳንዱን ነገር እንጠንቀቅ። ይህን ካደረገ በኋላ አታራሱ ምን አደረገ? ምን አሉ? እንትን እንበልልህ እንገንባልህ በወርቅ አሉት። أعيدوه كما كانت من الطين كما كان من الطين እንደነበረ በዛው ከጭቃ አድርጉልኝ፣ ይህን አልፈልግም አለ። ዒባዳ ላይ ነበረ እሱ። ስለዚህ ይህንን እናስታውስ፣ እንመከር፣ እንገሰጽ። ለእኛ ነው። ሐዲስ ስንቀራ እኮ ልንሰራበት ነው። ቁርአን ስንቀራ ልንሰራበት ነው። ሪሳላ ስንቀራ ልንሰራበት ነው። ዳዕዋ የሚፈሰው በተለያዩ ዑለማዎች ልንሰራበት ነው እንጂ አለበለዚያ ቋንቋ አይደለም የምንፈልገው። እንስራበት፣ እንቀየርበት፣ ራሳችንን እንጠይቅ፣ ታላላቆች እንሁን። ሞት ድንገት ነው የሚመጣው። ድንገት ይጠልፈናል፣ ድንገት ይመጣል። ማስ የለም፣ alarm ም የለውም ሞት፣ alarm ም የለውም፣ ክላክስም የለውም። መጣሁልህ አይደለም፣ ድንገት ነው የምንቀጨው። ዒባደላህ انتبهوا انتبهوا أيها الإخوة፣ እንንቃ እዚህ ላይ ሁላችንም ወደ ተውበት ወደ አላህ ሱብሓነሁ ወተዓላ እንመለስ። የሚጠቅመን ይሄ ነው። ወደ አላህ ሱብሓነሁ ወተዓላ ሴቶች ጋር ያለ እኽትላጥ ሚስትህም ሆነ ልጅህም ሆነች አክስትህም ሆነች እናትህም ሆነች ሌሎችም ሆነ እኽትላጥ እንዳይፈጥሩ ሴትና ወንድ እንዳይቀላቀል ጥረት እያደረግን የራሳችንን ስራ እየሰራን አልሐምዱሊላህ አንደኛ ሰለፍዮች የሚሰሩበትና ግልጽ ለሰው የሚታይ አንዱ ስራ አንዱ ይሄ ነው። በትልቅ ደረጃ የሚታይ ማለት ነው። ሴቶቻችን ላይ ጠንካራ መሆን አለብን። ላላ ላላ መጀመሪያ ላይ ጠበቅ፣ ከዛ እየላላ ከዛ እየላላ፣ እሷም መጀመሪያ ሙሉ ነበር። ከዛ መግለብ ሲጀመር በጨለማ እንትን እየተባለ መግለብ ሲጀመር ዝቅ ሲል እየተራራቀ እኮ ይሄዳል። ኒቃቡን አታውቁም እንዴ? እየተራራቀ ቀስ በቀስ ነው የሚለጠጠው። መጀመሪያ እንዲህ ነበረች። ከዛ ስትወጣ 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 ከንፈር በቃ አፍንጫ ግማሹ ይታያል። ረጅም ነው አጭር ነው ማለት እስከምታውቅ ድረስ ማለት ነው። እንደዛ አይደለም፣ እንደዛ አይደለም። ታው ተቆጣጠር፣ ሚስትህን ልጅህንም ተቆጣጠር፣ እህትህንም ተቆጣጠር። ልቆጣጠር፣ እንቆጣጠር። አዎ እንቆጣጠራቸው። ተግባባን አይደል? አዎ እኛም እንቆጠብ፣ ሌሎችም እንዲቆጠቡ፣ ሚስቶቻችንንም መከታተል፣ ልጆቻችንንም አደራ። እንደው አንድ ነገር ልንገራችሁማ በጣም ደስ ያለችኝ ግጥም ናት። እንዲህ ብሎ ተናገረ። ምክንያቱም ብዙ ጊዜ ለወንዶች እይታ ሴቶች የሚጋለጡ ከሆነ ዝሙት እየበዛ ይሄዳል። እጅግ በጣም ዝሙት ይበዛል። ዓለማችን ላይ ኮሮና መጣ፣ የተለያየ በሽታ መጣ። የሚገርም የበሽታ አይነት መጥቷል። ለምን? ወንጀል በዝቷል። ሴትና ወንድ እንደ ሐላል እንትና እከልይት የከሌ ናት፣ እከሌ የከሌ ናት፣ እከሌና እከሌ ከትዳር በፊት ሁለት ብታገባ፣ ሶስት ብታገባ፣ አራት ብታገባ እንደ ወንጀል ይታያል። 50 60 ሴት ጋር ግን አንድ አካል ስንት እያተራመሰ ወንጀል አይደለም። እንደዚህ አይነት እኮ ጊዜ ላይ እንደዚህ አይነት ትውልድ መካከል ነው ያለ ነው። ተመልከት፣ እንደዛ እንዳይመጣ አደጋ ነው። ልጅህንም ሚስትህንም እህትህንም ወገኖችህን ሌሎችንም እንጥራ፣ እንዲጠነቀቁ እናድርግ የምንለው ይኸው ለዚህ ነው። ይህ ገጣሚ እንዲህ ብሎ ተናገረ። ያዟትማ እንዲህ አለ፦ إن الرجال الناظرين إلى النساء مثل الكلاب يطوف باللحمان إن لم يصن تلك اللحوم أسودها أكلت بلا عوض ولا أثمان። ሚገርም ግጥም ነው። إن الرجال الناظرين إلى النساء ሴትን የሚመለከቱ ወንዶች አለ፣ ሴቶችን ጥርግ እያደረጉ እያጠቡ በደንብ አድርጎ የሚመለከቱ አካላቶች አለ፣ مثل الكلاب تطوف باللحمان በስጋ ዙሪያ እንደሚዞር ውሾች ናቸው አለ። ውሻና ስጋ እንዴት ይመስልሃል? ውሻ ስጋ አይቶ እንዴት ነው? እንዴት ያስችለዋል? እንዴት የሚንቀዠቀዥ ይመስልሃል? ጅራቱን እንዴት የሚያደርግ ይመስልሃል? አስበውማ አደጋ ነው፣ አደጋ ነው፣ አደጋ ነው። إن لم يصن تلك اللحوم أسودها እነዛን ስጋዎች ባለቤቶቻቸው አንበሶቹ ካልተንከባከቡ ካልጠበቁ ስጋ እያለ ያለህ ይህ ቁርጥ ስጋ እንዳይመስልህ። ምንን ነው እያሰበ ያለው? ሙሸበህ ሙሸበህ ቢያለ አዎ፣ እዛ ማዶ ያዝልኝ፣ ወዳ ማዶ ተመልከት። ያንን ስጋ ጠባቂዎቹ ካልጠበቁ፣ አንበሶቹ ካልተከላከሉ፣ ጀግኖቹ ካልተከላከሉ أكلت بلا عوض ولا أثمان ያለ ዋጋ ያለ ልውጫ በነፃ ይበላሉ እነዚህ ስጋዎች በነፃ። አሁን እኮ የዛሂር ስጋ አለ አይደል እንዴ? አዎ፣ ምን ጥብስ አለ በለው፣ ቁርጥ አለን በለው፣ ምንም አለ በለው፣ ምን አለው ዋጋ አለው። 100 ብር በለው፣ 150 በለው። ነገር ግን እነዚህ ሴቶቹ ምን ሊሆኑ ነው? በነፃ ሊበላሹ ነው። በነፃ ሊበላሹ ነው። በውሾቹ ስጋዎቹ ያለ ዒወድ ይበላሉ ማለት ሴቶቹን አምጣና አስቀምጥ። እንደዛ ይሆናል፣ ያባቡብናል። አደጋ ነው። በዛ ላይ ሸይጣን፣ በዛ ላይ ወጣት፣ በዛ ላይ ጉትጎታው፣ በዛ ላይ ቅስቀሳው። የሚገርም ማዕበል ውስጥ እኮ ነው ያለ ነው። አዩሃ ልእኽወቱ ወልአኸዋት፣ በሚገርም ማዕበል ነው የተከበብ ነው። ጥንቃቄ፣ አሁንም ጥንቃቄ። ስትወጣ ራቁት ነው የምታየው። የምትሰማው ስለ ራቁት ነው፣ ስለ እድገት ነው፣ ስለ ተቀዱም ነው። የለበሰ ወደ ኋላ ስለ መቅረት ወይንም ደግሞ ሴት እንደመጨቆን ለሴቶች መብት ብሎ የተለያየ ነገር ገጽታ መስጠት የተለያየ ነገር ነው ያለው። ይሄ ነው። እናስተምር፣ ሐዲሱን እንንገራቸው፣ እናስረዳቸው። ወደ ዕልም ይምጡ፣ ወደ ዕልም ይምጡ፣ ቅራአትን ይቅሩ፣ ይሳተፉ፣ ዳዕዋ ላይ እንዲሳተፉ እናደርጋቸው። እህቶቻችንን፣ ሚስቶቻችንን፣ ልጆቻችንን እንጠባበቅ፣ እንቆጣጠር። ይሄንን አደራ አደራ አደራ። ተቅወላህ ያስፈልገናል። ተቅወላህ አደራ፣ የተቅወላህን ነገር አደራ አደራ። ሌላ የመጨረሻ ጨረስኩኝ። ወንድማማችነትን መጠበቅ፣ መፈቃቀር፣ መዋደድ፣ መናበብ፣ መግባባት፣ መዘያየር፣ መደዋወል፣ እንዴት ነህ፣ ደህና ነህ፣ መተሳሰብ መተሳሰብ፣ ይሄ መካከላችን ይኑር። ወንድማማችነታችንን እናፋፋው። አልሐምዱሊላህ አልሐምዱሊላህ። ወንድሞች፣ አዲስ አበባ ወንድሞች ከፍትፍቱ ፊቱ የሚባል አለ። በአማርኛ የሚተርቱት ተረት ማለት ነው። ፊታቸው ላይ የሚገርም ግርማ ሞገስ ነው የምታየው። የሚገርም ፍቅር ይነበባል። ፍቅር የፍቅር ነጸብራቅ ያስታውሳል። በጣም ሳቅም እኮ ትክክለኛ ሳቅ አለ፣ የቁጣ ሳቅ አለ፣ የተለያየ የንዴት ሳቅ አለ። ሳቅም እኮ አለው አይደል? እንዲያው አሳሳቅም አለው፣ የፍቅርም ሳቅ አለ። ያስታውቃል፣ ፊታቸው ያሳብቃል። አልሐምዱሊላህ። ይሄ ፍቅር፣ ይህ ውደታ፣ ይህ መናበብ፣ ይህ መግባባት፣ ይህ መዋሃድ እንዲሄድ እንዲቀጥልልን ቋሚ እንዲሆን አሁንም መልፋት መታገል፣ ሁሉም በያለበት ወንድማማችነታችን በደንብ እንዳቆጠቁጥ፣ በደንብ እንዳፈራ፣ እንዳብብ፣ እንዳፈራ እንስራ። ነብዩ ዓለይሂ ሰላቱ ወሰላም ይህን ሐዲስ ተናግረዋል። አሁንም ታውቀዋለህ እቦ ስማውማ። ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መሰሉል ሙእሚኒና ፊ ተዋዲህም ወተዓጡፊህም ወተራሑሚህም ከመሰል الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የአማንያን ምሳሌያቸው አሉ። ምሳሌያቸው ይሄ ተቅሪበል ማዕና ነው። ማዕናን ለኛ ቅርብ እያደረጉ ነው። በደንብ እንድንረዳ፣ በደንብ እንዲገባን፣ ውስጣችን እንዲሰርጽ እየነገሩ ነው ነብዩ ዓለይሂ ሰላቱ ወሰላም። የአማንያን ምሳሌያቸው አሉ ረሱል ዓለይሂ ሰላቱ ወሰላም ስለ ፍቅራቸው በመዋደዳቸው አንዱ ለሌላው በመንሰፍሰፉ በዛ አቅጣጫ ወንድማማቾች ማለት አሉ። በዚህ አሰራራቸው ስታይ ልክ ከመሰሊል ጀሰድል ዋሂድ እንዳንድ ተክለ ሰውነት ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። አንድ ተክለ ሰውነትን ልንገርህ ሙስጠፋ፣ እጅ፣ ራስ፣ እግር፣ አይን፣ ጆሮ፣ አፍ፣ ምላስ፣ ሆድ፣ ወገብ የዚህ ሁሉ ጥርቅም ነው። አንድ አካል ይኸው አንድ አካል። እጅ ቢታመም إذا اشتكى منه عضو አንድ አካል ቢታመም تداعى له ይሰማማል። سائر الجسد ሌላው ሰውነት ይሄ ቢታመም ይሄ፣ ይሄ ቢታመም ይሄ፣ እግር ቢታመም እዚህ፣ ሁሉም بالسهر والحمى በሙቀትና እንቅልፍ በማጣት ሁሉም አብሮ ነው እንትን የሚለው። ይኸው እንዴት አድርገው እንደመሰሉልን እንዳንድ ሰውነት ነን። ሙሐመድ ሲታመም አህመድ መጨነቅ አለበት። አለንበት፣ እየሰራንበት ነው። እውነት ሐዲሱ ገብቶናል። እንሰማዋለን በዳዕዋም እንቀረዋለን በኪታብም። ብዙ ጊዜ ይንከራተታል፣ ይንቀዋለላል፣ ይንከባለላል። እናዳምጠዋለን። ይህን ሐዲስ ውስጣችን ገብቷል። ሙሐመድ ሲታመም የሙሐመድ የቤት ችግር የኛ ችግር ነው። ሙሐመድ ቢከስር እንረዳዋለን፣ እናግዘዋለን። በኢኮኖሚ ከጎኑ ነን፣ አብረነው ነን። ሲከፋ እንከፋለን፣ ሲደሰት እንደሰታለን፣ ሰላም እንለዋለን፣ ራሃ እንሰጣለን። እንዴት ነው ለወንድሞቻችን ጥሩ ፊት እንሰጣለን። እንፈትሽ፣ እንመዝን፣ ወደ ራሳችን እንመለስ። ወንድማማችነት እንደዚህ ቀላል እኮ ነገር አይደለም። ወላሂ ኢነመል ሙእሚኑነ ኢኽዋ ተብሎ የተገለጸው እንደው ቀልጠፍ አድርገህ ባጭር አማርኛ ገልጸሃት የምትሄድ አይደለችም። ሚስጥር አለው፣ ውስጥ ላይ የታመቀ የሚመነዘር ማዕና አለው። ወንድሜ በደንብ ውስጣችን ይግባ። ወንድማማችነታችን እንዲጸና ተፋቅረን ተዋደን ተናበን አንዱ ለሌላው እንተዋወስ። መዋሳ ይኖር መካከላችን። እንትና እንደዚህ ሆነ ከተባለ በቃ የማን ነው ልጅ የተወለደ እንዴት ነው አንጠይቅም። ያገናኘን ምንድን ነው? ያገናኘን መንሃጅ ዲን አልኢስላም አሰለፊያ ያገናኘን ይሄ ነው። አለበለዚያ የት እንዳደግኩ አታውቅም፣ የት እንዳደግክም አላውቅህም ወንድሜ። ነገር ግን ዲን አንድ አድርጎናል፣ አፋቅሮናል፣ አናቦናል። ሳታቅ የት እንዳለው ሳታቅ ወንድማችን ሙስጠፋ ትላለህ፣ እኔም ወንድማችን እንትና ብዬ እናገራለሁ። ሳንተያይ ያዋደደ ምንድን ነው? ሚስጥሩ እኮ ምንድን ነው? እንደ ዲን እንደ ሱና እንደ መንሃጅ የሚያገናኛለ እንዴ? የሚያገናኛለ እንዴ? የለም። ወላሂ ያ አላህ እንዋደድ። ይሄ ይሁን መካከላችን፣ ይሄ ይኑር መካከላችን። المسلمون إخوة፣ ሙስሊሞች ወንድማማቾች ናቸው። አዎ አንድ ናቸው። المسلمون ሙስሊሞች كرجل واحد እንዳንድ ተክለ ሰውነት ናቸው። إذا اشتكى منه عينه اشتكى كله وإذا اشتكى منه رأسه اشتكى كله። አይኑ ሲታመም ሁሉም ይታመማል፣ ሁሉም ይታመማል። ሁሉም ራሱ ሲታመም ሁሉም ተክለ ሰውነቱ ይታመማል። ሙስሊሞች እንደዛ ናቸው፣ እንዳንድ ተክለ ሰውነት። ነብዩ عليه الصلاة والسلام አስረድተውናል። ይህንን በደንብ እናያል። የነብዩ ሶሐቢዮች አላሁ سبحانه وتعالى አወድሷቸዋል።
محمد رسول الله والذين معه أشداء على الكفار رحماء بينهم.
محمد رسول الله ሙሐመድ የአላህ መልእክተኛ ነው። لا شك في هذا قد كملت الجملة هنا ይላሉ بعض المفسرين ማለት ነው። ሙሐመድ የአላህ መልእክተኛ ነው። لا شك في هذا والذين معه أشداء على الكفار رحماء بينهم። እነዛ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ያሉት ደግሞ ምንድን ናቸው? أشداء على الكفار በካህዲያን ላይ ብርቱ ገናና፣ ብርቱ ገናና፣ ብርቱ ገናና፣ ብርቱ ገናና። رحماء بينهم በመካከላቸው ይተዛዘናሉ አለ አላሁ ስብሓነሁ ወተዓላ። ይተዛዘናሉ። ሰለፍዮች ነን። አዎ፣ ሰለፍዮች ከሆን የሰለፎችን አካሄድ መያዝ አለብን። ይሄ ይኑር፣ ይሄ ይኑር፣ ይሄ ውስጣችን ይኑር፣ ይህ ግለጸን። ሰለፎችን በተግባር እንግለጻቸው። የሰለፎች ውስጥ ቅድሚያ የሚገቡት ማን ናቸው? የረሱል ሶሐቢዮች። ሩሐማኡ በይነሁም፣ ሩሐማኡ በይነሁም፣ ሩሐማኡ በይነሁም በመካከላቸው ይተዛዘናሉ። አተነላሁ ዐለይሂም አላህ አወደሳቸው። ስለዚህ ይህን ውዳሴ እንድናገኝ እንደዚሁም የሰለፎች ትክክለኛ ተከታዮች እንድንሆን መካከላችን ወንድማማችነት መቀጠል አዎ አለ። አላህ ሱብሓነሁ ወተዓላ ወንድማማቾች ሆነው ሶሐቢዮች ወንድማማችነት ታላቅነትን ይነግራቸዋል። ነብዩ ዓለይሂ ሰላቱ ወሰላም ወንድማማች የሆኑትን ሶሐቢዮቻቸውን አሁንም ወንድማማችነትን ይመክሯቸዋል። አሁንም ሰለፍዮች ላይ አሁንም ወንድማማችነት ይመከራል። ለምን? እንድናቀው ልኩን፣ እንድንረዳው ልኩን። ተጣልተህ እኮ አይደለም፣ ለተጣላ ብቻ አይደለም የቁርአን አንቀጹ የሚነበበው፣ ለተጣላ ለማስታረቅ ብቻ አይደለም የሚነገረው። የወንድማማችነትን ደረጃ ያወቀ ወንድማማችነትን አርክሶ አያይም አያይም። በደንብ አድርጎ ይይዘዋል። በደንብ አድርጎ ይጠቀምበታል። ወንድማማችነትን ይለፋለታል፣ ይታገላል፣ ይታገላል። ስለዚህ የወንድማማችነትን ነገር አደራ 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 አደራ፣ ተፋቅረን ተዋደን ተናበን አንዱ ለሌላው እየተሳሰብን እንኑር። ይሄ ባህሪያችን መሆን አለበት፣ እኛን የሚገልጽ መሆን አለበት። ቢሃዘል ቀድሪ ነክተፊ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።